ገንዘብ ለማግኘት ብዙ ለፍቻለሁ። በብር የማይተመነውን ሀብቴን ዘንግቼዋለሁ። አላመሰግንም ነበር። ሰላም ጤና ይስጥልን። ይህ በማለዳ YouTube channel ነው። በዛሬው ቪዲዮአችን ስለ ምስጋና ምንነት በጥልቀት እናያለን። ምስጋና ለህይወታችን ምን አይነት ለውጥ እንደሚያመጣልን በዝርዝር የምናየው ይሆናል። አብራችሁን ቆዩ። የምስጋናን ልዩ ኃይል ከልጅነቴ ጀምሮ ብረዳው ትልቅ የህይወት ለውጥ ከእጥፍ በላይ አመጣ ነበረ ብዬ አስባለሁ። ምክንያቱም ምስጋናን አሁን ህይወቴ ላይ ለመተግበር ሙሉ በሙሉ እየሰራሁበት ነው እና ምስጋና እኔ ህይወት ላይ ለውጥ እያመጣ ነው። እስቲ ስለ ምስጋና ምንነት፣ ስለ ምስጋና ጥቅሞች በዝርዝር እኔ በመጀመሪያ ምስጋና ምን ማለት እንደሆነ እናያለን። ምስጋና ማለት ፈጣሪያችን ሆነ ሌሎች ፍጡራንን ከፍ የሚያደርግና የሚያከብር ቃል ወይም ድርጊት ነው። ምስጋና የተደረገልን የማስታወስ ችሎታ ወይ ሌሎች ሰዎች ያደረጉልን ሊሆን ይችላል፣ ወይ ፈጣሪያችን ያደረገልን ሊሆን ይችላል። እነሱን የማስታወስ ችሎታ ነው። አስታውሰን እናመሰግናለን ስንል ማለት ነው። ምስጋና ንጹህ የሆነ አዎንታዊ ኃይል ነው። የሰው ልጅ በመሰረቱ ሙሉ energy ነው ተብሎ ነው የሚታሰበው። So ያንን energy በመልካም አዎንታዊ በሆነ መንገድ አውጥተን ስናመሰግን ንጹህ የሆነ ኃይል ነው ማለት ነው። ማመስገን ቃሉ ራሱ positive የሆነ vibration ያለው፣ so ምስጋናም የስኬታችን ዋና መሳሪያ ነው። ምስጋና የወዳጅነት ልዩ ምልክት ነው። ማመስገን ማለት በይበልጥ ባለጸጋ መሆን ነው። በምስጋና ውስጥ ብዙ የተደረጉልን ነገሮች value ያገኛሉ። ብዙ ትክክለኛ የሆኑ የደስታ ምንጫችንን እናገኛለን። So ምስጋና በጥቂቱም ቢሆን ይህ ነው ማለት ነው። በሁለተኛ ደረጃ ለምን እናመሰግናለን ወይም የአመስጋኝነት ጥቅሞች የሚሉትን በጥቂቱ እናያለን። ከልብ የመነጨ ምስጋና ሰዎች አቅማቸው የሚፈቅደውን ማድረጋቸው እንዲቀጥል ያነሳሳቸዋል። ለእኛ ብቻ አይደለም ይሄ ነገር ማለት ነው። So እኔ አሁን ለምሳሌ ከልቤ ከኔ ጋር ከሚሰሩ ሰዎች፣ ከኔ ጋር ከሚኖሩ ሰዎች፣ ከኔ ጋር በአካባቢ ያሉ ሰዎች አብረውኝ ስለሆኑ፣ አብረውኝ ስለሰሩ ባመሰገንኳቸው ቁጥር most probably አቅማቸው ከፈቀደው በላይ እንዲሰሩና መነሳሻ motivation ይሆናቸዋል። So ምስጋና ከራሳችን አልፈን ለሌሎች የምንሰጠው መልካም የሆነ ኃይል ነው፣ ቅድም እንደተናገርነው ማለት ነው። የሰው ልጅ ማመስገን ያለበት ስለተሰጠው ብቻ መሆን የለበትም። ምክንያቱም ወደፊትም ስለሚኖሩ ነገሮች እኛ እየሰራን ወደፊት ይኖረኛል ብለን የምናስበው ምንስለው imagination ይኖራል ህይወታችን ላይ ባለሙሉ ተስፋ ስለሆነ ማለት ነው። So እነዛ ነገሮችን አገኛለሁ አመሰግናለን ብለን ስናስባቸው በእርግጠኝነት እናገኛቸዋለን። እኔ የምናገረው ያልሆነውን አይደለም፣ እየሆነ ያለው ህይወቴ ላይ እየሰራ ያለው ከሰራልኝ በጥቂቱ ነው እና በማለዳ YouTube channel ፍላጎቱ ኑ ዘመን እንዋጅ ነው። እኛ ካወቅነው፣ እኛ ከኖርነው እና ከገባን ነገር በጥቂቱም ቢሆን share ለማድረግ ነው። So የምስጋና ህይወት የሚኖር ሰው የተደረገለትን ስራና የተፈጸመለትን መልካም ነገር ሁሉ የማይረሳ፣ ለዚህም ምስጋናውን በደስታ የሚገልጽ አዋቂ ሰው ነው ማለት ነው። የእውነት ምስጋናን ስንረዳው ፈጣሪያችን በገንዘብ የማይተመኑ ብዙ ሀብቶች ሰጥተውናል። እኔ ከዚህ በፊት motivational ቪዲዮዎች ምናምን አበዛ ነበርና እውነት ለመናገር ገንዘብ የማይከፈልባቸው ውሃ፣ ትንፋሽ ይህን ቀን ስለሰጠ አመሰግናለሁ ምናምን ሲሉ አላምንም ነበር። ነገር ግን እውነት አመስጋኝ የመሆን ጥቅሙ ከገባን እኛ ስለምንተነፍሰው መተንፈስ ማለት ምን ያህል ዋጋ እንዳለው በገንዘብ የማይተመን ነው። ስለተሰጠን ደስታ፣ ስለተሰጠን ስላሉ ነገሮች፣ ፈጣሪያችን ስለሰጠን ነገሮች በሙሉ፣ ስለተሰጠን ህይወት፣ ስለተሰጠን አእምሮ፣ ስለተሰጠን ልቦና ብናመሰግን በእውነት የተሻለ ያመሰገንባቸው ነገሮችን more ከፍ ያለ positive የሆነ እውነታ እናገኛለን ባመሰገንናቸው level ማለት ነው። አሁን ለምሳሌ እኔ እግዚአብሔር ስለሰጠኝ ህይወት ባመሰግን more የተሻለ ህይወት አገኛለሁ። እግዚአብሔር ስለሰጠኝ ስራ ባመሰግን more የተሻለ ስራ ወይም የገቢ ምንጭ ይኖረኛል። ስለዚህ ምስጋና ያለንን እንድንጨምር ይረዳናል። እንደውም መጽሐፍ ቅዱስ ላይ ኤፌሶን 5 ከቁጥር 20 ላይ ዘወትር ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም ለእግዚአብሔር አብ ምስጋና አቅርቡ ይላል። ለፈጣሪያችን ምስጋና ማቅረብ ሁልጊዜ ነው መሆን ያለበት ማለት ነው። የህይወት ዘመናችን በሙሉ፣ because ህይወታችን ቀና መንገድ እንዲይዝ ያ ግዴታና አስፈላጊ ነው። ስለሚሰራም ስለሆነም እየተደረገም ህይወቴ ላይ እኔ ያየሁት፣ በእርግጠኛ ያየሁት ነው። ተሰሎንቄ 5 ከቁጥር 16 እስከ 18 ደግሞ ምን ይላል መሰላችሁ? ሁልጊዜ ደስ ይበላችሁ፣ ያለማቋረጥ ጸልዩ፣ በሁሉ አመስግኑ፣ ስለ እናንተ የእግዚአብሔር ፈቃድ በኢየሱስ ክርስቶስ ይህ ነውና። ያለማቋረጥ መጸለይ በእውነት እኔ ጠቅሞኛል። ጸሎት ሲባል እኔ ብዙ ጊዜ ሰዎች እንዲረዱልኝ የምፈልገው፣ እኔ ከገባኝ የምፈልገው ምንድን ነው፣ ሁልጊዜ ጸሎት ስናደርግ ምስጋና ከጎን መኖር አለበት። Because ፈጣሪያችንን ስላለን ነገር አመስግነን ስለምንፈልገው ነበር ደግሞ ጸሎት ስናደርግ more የመሳካት፣ ጸሎታችን የመስራት probability ው ከፍ ይላል። እኔም ስላየሁት ነው በጥቂቱም ቢሆን እና እየሞከርኩትም ህይወቴ ላይ ለማንጸባረቅ day to day እየሰራው ስለሆነ ብትሰሩትና ብትሞክሩት more ለውጥ እናገኛለን ማለት ነው። በዚህ አጋጣሚ ግን በምንም ሁኔታ ውስጥ ሆነን እንድናመሰግን ከሚረዱን ታሪኮች መካከል ከመጽሐፍ ቅዱስ ላይ የኢዮብ ታሪክ በእውነት ምስጋና ምን ያህል ኃይል እንዳለው፣ በምንም ሁኔታ ውስጥ ከፍ ያለ ህይወትን ብንኖር፣ ዝቅ ያለ ህይወትን ብንኖር፣ ብናገኝም ብናጣ፣ ብንደሰትም ብንከፋም፣ መከራ ውስጥ ብንሆንም ተድላ ውስጥ ብንሆንም ማመስገን ኢዮብ ታሪክ ላይ ሙሉን ብታዩትና ምን ያህል ለውጥ እንደሚያመጣ ብትገነዘቡት በጣም ደስ ይለኛል። እንደውም ማመስገን more ትልቅ ለውጥ ያመጣል ብዬ ማስበው ሰው በደስታው ጊዜ ማመስገን ቀላል ነው፣ ግን ከባድ ጊዜ በመጣብን ቁጥር፣ አንችለውም ያልናቸው ጊዜዎች በመጣው ቁጥር እነሱን time ኦች አመስግነን ካለፍናቸው በእውነት ነው ምላችሁ በጣም እናተርፍበታለን፣ በጣምም ውጤታማ እንሆንበታለን ማለት ነው። በሶስተኛ ደረጃ ደግሞ የምናየው ያለማመስገናችን የሚያስከትለው ጉዳት ነው። እኔ በቪዲዮ መጀመሪያ ላይ እንደነገርኳችሁ አላመሰግንም ነበር። ሳላመሰግን ያለፍኩባቸው time ኦች በጣም ብዙ ነበሩ። ከልጅነቴ ጀምሮ የማመስገንን እውነተኛውን ኃይል ባውቀው ኖሮ ትልቅ የህይወቴ ለውጥ ጎዳና በእጥፍ ባደገ ነበር። እግዚአብሔር ይመስገን አሁንም በጣም ጥሩ ነው። አላመሰግንም ነበር። የማማርራቸው ጊዜዎች ብዙ ነበሩ። So አለማመስገን የምናማርረውን ነገር ያበዛብናል እንጂ አይቀንስልንም። አለማመስገናችን ብዙ ነገር ያሳጠናል። አለማመስገናችን ጥሩን ነገር መለየት እንዳንችል ያደርገናል። አለማመስገናችን ከላይ እንዳልነው አማራሪ እንድንሆን ይበልጥ ይጨመርብናል። ባለማመስገናችን ውስጣዊና ውጫዊ ሰላማችንን ነው የምናጣው። ባለማመስገናችን negative እሳቤያችንን ነው ይበልጥ እየጨመረ በረከታችንን ያሳጣናል አለማመስገናችን። እውነት ነው፣ በህይወት ከፍተኛ የሆኑ አንዳንድ ላንወጣቸው የምንችላቸው ግን የሚያልፉ ጊዜያቶች ይመጣሉ። እነሱን ጊዜያቶች እንዴት ነው በማማር፣ በመተከዝ፣ በማይሆኑ ነገሮች ውስጥ ራሳችን እየደበቅን ነው ወይ ማሳለፍ ያለብን ወይስ አመስግነን ከዛሬው መጥፎ ጊዜ የተሻለ ምርጥ ጊዜ እንዲመጣ ማድረግ ይሻላል? ይህን ለእናንተ ትቼዋለሁ። ማመስገኑ ይሻላል ወይስ ማማረሩ? አመስግነን ቢጨመርልን ይሻላል ወይስ ሳናመሰግን አማረን ያለንንም ብናጣ ይሻላል? እሱን እናንተ ትመልሱት ዘንድ ጠይቃችኋለሁ። በመጨረሻም ወይም በአራተኛ ደረጃ የምናየው ምስጋና እንዴት ህይወት ይቀይራል። አስቀድሜ እንደነገርኳችሁ እኔ የማመስገን ህይወት እየተለማመድኩት ነው። በዛም ህይወት ደግሞ እያተረፍኩት ያሉበት ብዙ ነገሮች አሉ። So ስናመሰግን ጥላቻን እናስወግዳለን። ስናመሰግን መጨናነቅን እናቆማለን። ስናመሰግን በቀላሉ መኖር እንጀምራለን። ስናመሰግን ብዙ አንጠብቅም፣ ብዙ እንሰጣለን። ስናመሰግን ፈገግታ አይለየንም፣ ከፈጣሪያችን አንርቅም። እነዚህ ሁሉ የአመስጋኝነት ነጥቦች ናቸው። ወይም ህይወታችን ላይ ፍቅር ወይም ደስታ ይጨምርልናል። ብዙ ስንሰጥ፣ ከፈጣሪያችን ስንቀርብ፣ ብዙ አመስጋኝ ስንሆን በጣም የጸሎት ሰው እንሆናለን። የጸሎት ሰው ስንሆን ደግሞ የስኬታችን መንገድ ቀን በቀን መጨመር እንችላለን። አመስጋኝ ሰው ስንሆን ከሌሎች የ social life ኣችን ጋር ጥሩ የሆነ ግንኙነት ይኖረናል። ከቤተሰብ ይሆናል፣ ከጓደኛ ይሆናል፣ ከስራ ባልደረባ ይሆናል፣ ከጎረቤት ይሆናል፣ ከመሳሰሉ የህይወት አጋሮቻችን ጋር መልካም የሆነ ጥሩ የሆነ ግንኙነት ይኖረናል። አመስጋኝነታችን ካለን ላይ ከፍ ያለ ነገር ይጨምረናል። ዛሬ ስላለው፣ ዛሬ ስለሆነው፣ ዛሬ ስለተሰጠን ብቻ ካመሰገንን በእውነት ነው የምላችሁ ከፍ ያለ ነገር tomorrow ይጠብቀናል። ምስጋና ስላለን ነገር ነው መሆን ያለበት። ምስጋና እግዚአብሔር እንድናፈቅር ስላደረገን፣ እግዚአብሔር እንድንፈቀር ስላደረገን፣ ፈጣሪያችን ስለሰጠን ትንፋሽ እንድናስብ ስላደረገን፣ እንድንተነፍስ ስላደረገን፣ ዛሬን ህይወት ስለሰጠን፣ ዛሬን እቺን ደቂቃ ስለሰጠን ማመስገን አለብን። ውጤቱ ደግሞ የተሻለ የምስጋና level ይዞልን ይመጣል፣ ወይም የተሻለ የምናመሰግንበት ጉዳይ ይመጣል። እስኪ ምን ያህሎቻችሁ ናችሁ ሳታመሰግኑ ህይወታችሁ ጥሩ ደረጃ የመጣው? በእርግጠኝነት አይመጣም። ግን በእርግጠኝነት ብዙ ምስክሮች ትኖራላችሁ፣ አመስግናችሁ ህይወታችሁ ወደ ተሻለ የህይወት ልዕልና ላይ የደረሳችሁ። ስለዚህ comment ላይ የማመስገን ትሩፋቶችን ብትነግሩኝና ብናወራ ደስ ይለኛል። በሚቀጥለው ፕሮግራማችን ምን አይነት ፕሮግራም መስራት እንዳለብን አብረን ተወያይተን መወሰን እንችላለን። Comment ላይ አሳውቁን። እኔ ምን አሰብኩኝ፣ ለምንድን ነው የራሳችን የምስጋና ቀን ማንፈጥረው? በስራ ቦታችን ሊሆን ይችላል፣ ወይም በመኖሪያ ቤታችን ከቤተሰቦቻችን ጋር ወይም የተለያዩ ማህበረሰቦች ከጓደኞቻችን ጋር የምስጋና ቀን ለምን አንፈጥርም የሚል ሀሳብ አምጥቻለሁ። እስከ ዛሬ በህይወቴ ውስጥ ስለነበራችሁ ሰዎች፣ ስለነበራችሁ ጓደኞች፣ ስላደረገችልኝ ቤተሰቦች፣ ፈጣሪ ስላደረገልኝ ነገር፣ እየሆነው ስላለው ነገር በሙሉ እኔ አመሰግናለሁ ዛሬ። ስለዚህ ምስጋናን በጣም እንለማመድ፣ በትኩረት እንስራበት። ከዛሬ ጀምሮ አመስጋኝነታችን እንጀምር እላለሁ። ለዛሬው የነበረን የማመስገን ፕሮግራማችን ይህን ይመስል ነበር። በጥቂቱም ቢሆን ከኖርነው አካፍለናችኋል። ኑ ዘመን ዋጅ በማለዳ YouTube channel ን subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። አመሰግናለሁ።